የዩናይትድ ስቴትስ ፕሬዚደንት ጆ ባይደን እና የቻይና አቻቸው ሺ ጂንፒንግ ባለፈው ወር በኤፔክ የመሪዎች ጉባኤ ጎን 4 ሰዓታት የፈጀ ቆይታ አድርገው ተወያይተዋል። ሁለቱ መሪዎች ስህተቶችን ለመከላከል በወታደራዊ መገናኛዎቻቸው አማካይነት መነጋገርን ለመቀጠል እንዲሁም ፈንትኔል የሚባለው ሱስ አስያዥ መድኃኒት አሜሪካ ላይ ለጋረጠው ቀውስ መፍትሄ ለመሻት ተስማምተዋል። የታይዋን ባህረ ሰላጤ ሰላምና መረጋጋትም አንዱ የመሪዎቹ ውይይት ትልቅ አጀንዳ ነበር። ፕሬዚደንት ሺ ሀገራቸው ታይዋን ላይ መጠነ ሰፊ ወረራ ለመክፈት እየተዘጋጀች እንዳልሆነ ማመላከታቸውን አንድ ከፍተኛ የዩናይትድ ስቴትስ ባለስልጣን ተናግረዋል። ታዲያ ቻይና ይህንን ቃል ብትገባም ታይዋን ባህረ ሰላጤ አቅራቢያ ወታደራዊ እንቅስቃሴዎቿን በማባባስ ላይ ነው ያለችው። ታይዋን እንደ አውሮፓውያን የዘመን አቆጣጠር በሚቀጥለው ጥር ወር ፕሬዝደንታዊ ምርጫ ለማካሄድ እየተዘጋጀች ነች። ዩናይትድ ስቴትስም ቻይና በጦር ኃይል ጣልቃ የገባች እንደሆን የሚል ስጋቷን ስታሰማ ቆይታለች። ፕሬዚደንት ባይደን ከውይይታቸው በኋላ ለጋዜጠኞች በሰጡት ቃል የተወያየንበት ጉዳይ ተፈጻሚ ይሆናል ብዬ አምናለሁ፣ ቢሆንም አረጋግጣለሁ ነው ያሉት።
I had that discussion with him too, made it clear I didn't expect any interference, any at all.
አንዳችም የጣልቃ ገብነት አድራጎት ይፈጸማል ብዬ እንዳልጠበቅኩ በግልጽ ተናግሬያለሁ። ይህንን በተመለከተም ከሳቸው ጋር በመውጣት ላይ ሳሉ ተነጋግረንበታል። እንግዲህ አምናቸዋለሁ። ከድሮ ጀምሮ እኔም እመን ግን አረጋግጥ የሚባለውን ነው የምከተለው።
የቻይና ኮሚኒስት ፓርቲ ታይዋንን አስተዳድሮ አያውቅም። ቢሆንም ዲሞክራሲያዊቱ ራስ ገዝ ሀገር ሉዓላዊ ግዛታችን ነች፣ በጉልበትም ቢሆን እንቀላቅላታለን እያለ ነው። ዋሽንግተን ደሴቲቱን በመከላከያ መሳሪያ መርዳቷንም ይቃወማል። የቻይና የብሔራዊ መከላከያ ሚኒስቴር ቃል አቀባይ ውኪያን እንዲህ ብለዋል።
የታይዋን ጸጥታ የሚመረኮዘው በሰላጤ ተሻጋሪ ሰላማዊ ግንኙነት በመገንባት እንጂ በጥቂት ዩናይትድ ስቴትስ ሰራሽ የጦር መሳሪያዎች ላይ አይደለም።
ዩናይትድ ስቴትስ እንደ አውሮፓውያን የዘመን አቆጣጠር በ1979 ዓመተ ምህረት ቻይና የታይዋን ሕጋዊ አስተዳዳሪ ለመሆኗ እውቅና ሰጥታለች። ከዚያ ጊዜ ጀምራም የሁለቱ ወገኖች የፖለቲካ ንትርክ በሰላማዊ መንገድ መፈታት እንዳለበት ስታሳስብ ቆይታለች። ተንታኞችም ዩናይትድ ስቴትስና ቻይና ውጥረቱን ለማርገብ እንደሚፈልጉ ያምናሉ። ሆኖም አሁንም ያልተፈቱ መሰረታዊ ተግዳሮቶች እንዳሉ ነው የሚያስገነዝቡት። በስትራቴጂያዊና ዓለም አቀፋዊ ጥናቶች ማዕከል የቻይና አቅም ፕሮጀክት ዳይሬክተር ቦኒ ሊን ለቪኦኤ በሰጡት ቃል እንዲህ ሲሉ አስረድተዋል።
This is because none of the hard national security issues or the most difficult
ይህ የሆነበት ምክንያት በሁለቱ ሀገሮች መካከል ካሉት ከባድ ወይም እጅግ ፈታኝ የሆኑ የብሔራዊ ጸጥታ ችግሮች ውስጥ አንዱም ባለመፈታቱ ነው። ከየትኛውም ወገን በኩል አቋም የመቀየር ይሁን የመስማማት ነገር አላየንም። ለምሳሌ ታይዋንንም ደቡብ ቻይና ባህር ላይ ያለውን ሁኔታም መውሰድ ይቻላል። ንግድን በሚመለከት በሁለቱ ወገኖች መካከል ያሉት ከባድ ከባድ ችግሮችም እንዲሁ።
የዩናይትድ ስቴትስና የቻይና መሪዎችን ውይይት ተከትሎ ከቻይና በኩል መጠነ ሰፊ ወረራ ይሰነዘርብናል ብላ እንደማታምን ታይዋን ተናግራለች። ቻይናም ብትሆን ደሴቲቱን በሰላማዊ መንገድ ወደ ግዛቷ የመጠቅለሉ እድል አብቅቶለታል ብላ አታምንም። የሚቀጥለውን እርምጃዋን የምትወስነው የታይዋንን ምርጫ ውጤት ካየች በኋላ እንደሚሆን የስትራቴጂያዊና ዓለም አቀፋዊ ጥናት ማዕከል ተንታኟ ቦኒ ሊን እና ሌሎችም ተንታኞች ይናገራሉ።